Okay, here we go። ለማንኛውም እስኪ በዚሁ እንግባ። እንዴት ዋላችሁ? እንዴት አደራችሁ? እንዴት ከረማችሁ? እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝት ብዝት ይበልኝ። የሚዲያ war room ገብተናል። ድምፃችን እንዴት ነው? ይሰማል ወይ? ይታያል ወይ? እንግዲህ ፌስቡክ ላይ ያላችሁ፣ ዩቲዩብ ላይ አላችሁ። እንግዲህ ዛሬ ደግሞ እስኪ StreamYard ኣችን ለማስተካከል ሞክረናል። አንዳንድ ነገሮች ላይ ብዙ ከሚዲያ ጠፋን እኮ፣ ብዙ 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 document ኦችና ፋይሎችን ማሳየቱ ብሎ አቃተን። ዘንድሮ እኮ ልናብድ እኮ ነው። ወይዬ እንዴት ናችሁ? ይልቁኑ ምንድነው ዛሬ አፍ ማሟሻ እስኪ አንድ ነገር አለ። ደግሞ ሌላ ንጉስ መጣ። ዘንድሮ ልናብድ እኮ ነው በእውነት። ይሰማል፣ ይታያል። Thank you። ደግሞ ሌላ ንጉስ መጣ። ደግሞ አንድ ጊዜ ታስታውሳላችሁ፣ አንድ ዱባው የሚባል ነበር። ዱባው ዱባው ብሎ ሰባተኛ ንጉስ ነኝ ብሎ የመጣ ጊዜ እስኪ ማነው እሱን የሚያስታውስ? ጎበዝ ጎበዝ ተማሪ ማነው? እስኪ አንድ ዱባው የሚባል አልመጣም? አገጮ በኋላ እሱን ተከትዬ እኔ ስምንተኛው ንጉስ ነኝ ብዬ መጥቼ ጫጫ የሆነ ጊዜ አታስታውሱ? ኃይለኛ ፕሮግራም የተሰራበት ጊዜ ነበር ያን ጊዜ። ከዛ ቀልቡ ተገፈፈ። በቃ በረ ኮርዳይት ከመጡማ በቃ ከሳቸው ጋር ንግስና አይቅርብኝ ብሎ በዛው ጠፋ ጠፋ። ከዛ ዱባ ይነቅል ነበረ። ማን ነበር ስሙ? ጻፉ እስኪ። የእህት ማን ነው? ያቺ እንትኗ ማነች? ያቺ ትንቢተኛዋ የእሷ boyfriend ነው አሉ። ማን እሱ? ጭንቅሎ ጭንቅሎ አይደለም እባክህ አንተ፣ ማን ስሙ እባካችሁ? ይህ አገጮ ማይፒ ወይ ሰላም እያለ እሱ። ከዛ በኋላ ቀልቡ ተገፈፈ። ከዛ እኔ ንጉሥ ሆኜ ስወጣ ተቀብቶ መጣ ኮርዳይት ሲባል ጠፋ ጠፋ፣ በዛው ጠፋ። አስታውሳለሁ። ማን ነበር ስሙ እባካችሁ? አገጮ ነው ስሙ። እኛ አገጮ ነበር የምንለው። አሁን እንደገና ደግሞ ሌላ ደግሞ መጣ። አንዱ ስሙ መጣ እንደገና ንጉስ ነኝ ብሎ ግጥግጥ ብሎ መጣ። የዚህ ደግሞ serious ነው። ካባ አድርገዋል። ምን ብሏል? ተቀብቼ ነው ተቀባብቼ ነው የመጣሁት አለ። ምን አለ ያላለው ነገር የለም። እስኪ እንደው ትንሽ በሱ አፋችን እንክፈት ብዬ እኮ ነው ዛሬ አፍ ማሟሻ ላድርገው ብዬ ይዤው መጣሁ እንጂ ንግስና እኔ ስማ billions ብር ቢከፈለኝ ንጉስ አልሆንም። የፈለገ ነገር ቀልድ አድርጋችሁታል እንዴ እናንተ ንግስና እንዲህ በቅጡ ቤተሰብ መምራት የማይችሉ እየወጣ አሁን ይህም 130 140 ሚሊዮን ህዝብ ማን ነው ለመሆኑ መምራት የሚችል? አብይ ሆኖ እኮ ነው ቆዳው ያዞ ቆዳ ሆኖ እንጂ እኔ አሁን አልችልም። ለሰዓት መምራት አልችልም። ይሄን ህዝብ ለአንድ ሰዓት አልመራውም። ይሄን ህዝብ መኑኝ፣ ይሄንን ከባድ ነው እኮ እንዴ። በጋሻው thank you, thank you አበባው አንተ አገኘ እንዴ ማትሪክ እኮ አይከብድም። እንደዚህ ህዝብ ማትሪክ ጭራሽ ፍላጎት እንዴ ያማል እንዴ አንተ። እኔ ዘጠነኛ ንጉስ ነኝ እና ደግሞ አሁን መጣ አንዱ ደግሞ ንጉስ ነኝ ብሎ መጣ። እኔ ምን እንደሚ ተመልከቱ። አሁን እናንተ ሳወራ አሁን ኮርዳይት ዝም ብለህ ከየትም እያመጣ እየለቃቀም ትላላችሁ አይደለም። እኔ ሳልሰማ የማውራው ነገር ምንም የለም። መረጃና ማስረጃ ሳልይዝ አልወራም። ይሄማ ሌላ ተራ አክቲቪስት ሆንኩ ማለት እኮ ነው። ተራ ፖለቲከኛ ሆንኩ ማለት፣ መረጃውን ሳልይዝ ካወራው እኮ ተራ ፖለቲከኛ ስታሊን ሆንኩ ማለት እኮ ነው። አሁን ጄሪዬ ዝም ብሎ እንደመጣለት እንዲህ ብሎ ነበር፣ እንዲህ ብሎ ነበር። ከዛ በኋላ እንትና መጣና፣ ከዛ በኋላ አብይ መጣና፣ ከዛ በኋላ አዳነች መጣችና፣ ከዛ በኋላ ጃን ብርሃኑ መጣና ምናምን ብሎ እሱ ስታሊን ነው። ይሄ የህወሓት ፖለቲከኛ ስትሆን እንደፈለገ ታወራለህ። እንደዚህ ግን በትምህርትና በእውቀት የበሰልክ ከሆንክ ግን መረጃና ማስረጃ ይዘህ ነው። አሁን ይሄ ተብሏል፣ አዎ። ሰምተሃል፣ አዎ። Document አለ፣ አዎ። ፋይል አለ፣ አሳይ ስትለኝ አሁን እንደዚህ ከፍቼ አሳያለሁ። ይኸው ተመልክተው ለምሳሌ መትዘሪ ማን ስሙ ያለ ስሙ ይመቻል። ቁምባቸው ነው ያለው፣ ቁምላቸው ነው ያለው። ሂድ። እሺ።
እንደምን አላችሁ? እግዚአብሔር ይባርካችሁ።
እግዚአብሔር ይመስገን። ወይ
ትንሽ ብዙም አልይዛችሁም፣ ብዙም
ምን አትይዘን ከዚህ በላይ ጠርቅነህ ይዘን።
ሰላም እንደ
ብዙ አልይዛችሁ ይላል። ይሄ ደግሞ የባሰበት ነው። ብዙ አልይዛችሁም ይላል። ምንድን ነው የሚለው? እሺ፣ ጥቁሩ አዲስ የኢትዮጵያ ንጉሠ ነገሥት ክቡር አለቃ ሚካኤል ደግሞ ማዕረጉ ገና ካሁኑ ማዕረጉት በዛ። ያንተ ማለት ሚካኤል ገና ካሁኑ title ኡ ረዘመ። እየቆየ ስትመጣ እንደገና የኢፌዴሪ ጠቅላይ ሚኒስትር የሚለው ሲጨመርበት፣ የመከላከያ ምናምን ሲጨመርበት፣ የፓርላማ ተመልከት እንግዲህ 3 ሰዓት በአንተ ስም መጥራት ልናብድ ነው ማለት ነው። ገና ካሁኑ ጥቁሩ የአዲስ የኢትዮጵያ ንጉሠ ነገሥት ክቡር አለቃ ሚካኤል አረጋ አይቻልም፣ አይቻልም። ከስድስት ፊደል መብለጥ የለበትም። ስድስት ፊደል።
አሁን ክቡር ጠቅላይ ሚኒስቴር፣ ክቡር ጠቅላይ ሚኒስቴር ስምንት ሆኗል። አሁን የጠቅላይ ሚኒስትር አብይ ከዛ ውጭ ያለው አይናገርም። ዶክተር ምናምን ሁሉ እናነሳ። ይሄ አሁን ተንዛዛ በጣም ገና ክፍል አንዱ ነው። ክፍል ሁለቱ ላይ ምን ልትል ነው ማለት ነው? ተመልከቱት ምን እንደሚል። እሺ ሂድ ቀጥል። እሺ ጉድ ሳይሰማ ያዝ ነው።
እንደምናላችሁ፣ ደህና ናችሁ ወይ?
ደህና ነን።
የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምናላችሁ፣ እግዚአብሔር ይባርካችሁ። ትንሽ ብዙም አልይዛችሁም፣ ብዙም ሰዓት የለኝም። ዋና ዋና ነገር ልነግራችሁ ነው። ከረጅም ጊዜ በኋላ እንደገና በሌላ ቪዲዮ መጥቻለሁ። እንደምታዩት እግዚአብሔር እንደተናገረኝ የኢትዮጵያ ትንሣኤ ጊዜ ላይ እንገኛለን። ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ በአብ በወልድ በመንፈስ ቅዱስ የምናገረውን እንዲያስተውሉ፣ ኢትዮጵያውያን ወገኖቼን እንደምወዳቸው እንዲያውቁ እንዲረዱ ነው ዛሬ ከእንደገና የመጣሁት። እንደምታውቁት እኔ ነኝ አዲሱ ንጉሠ ነገሥት እያልኩ ነው። ሁላችሁም በነገራችን ላይ ኢትዮጵያውያኖች ንጉሶች
ንጉስ አንተ ንገስ፣ በቃ ነገሳ ደስ ነው ያለኝ ንግግር። እንግዲህ ከዚህ በኋላ እኔ ነኝ አዲሱ ንጉሠ ነገሥት ብሏል። ፊት ለፊት ወጥቶ ምርጫ የለ፣ ፓርላማ የለ፣ የሽግግር መንግስት የለ፣ አደራዳሪ የለ፣ ተደራዳሪ የለ። በቃ ገለጸ፣ እኔ ነኝ አለ። በቃ ይህ አሁን ደስ ይላል። ፊት ለፊት ነው የመጣው። በቃ አሁን እኮ የኛ አክቲቪስቶቹ አሁን እነ ጀዌ እነ ልደቱ ምናምን እንደዚህ ሿሿሿ የሚሰሩን እኮ እዛ አሜሪካን ሀገሩ ፊት ለፊት አይናገሩም። የስልጣን ትግል እንደሚያደርጉ አይናገሩም። አይገቡም። አሜሪካን ተቀምጠው፣ ካናዳ ተቀምጠው፣ ኤሮፕ ያጭበረብራሉ። ህዝቡ ሰላማዊ ህዝቡ የኑሮ ውድነቱ፣ ጎርፉ ምናምን እያሉ ያጭበረበሩ ነው መውጣት የሚፈልጉት። የድልድይ መንግስት፣ የሽግግር መንግስት ምናምን ይላሉ። አይናገሩም። ስልጣን ነው የሚፈልጉት። ብንለቋቸውና ወደ ቤተ መንግስት ቢገቡ ይገዳደላሉ፣ ይጨራረሳሉ። ማንም ይሁን ንጉሱ ሲወጣ ጀዌ አሁን ቢመረጥ ልደቱ ዝም ይላል? እስኪ አስብ። ልደቱ ቢመረጥ መራራ ዝም ይላል? መራራ ቢመረጥ በቀለ ገርባ ዝም ይላል? አሁን ደግሞ ሚልኬሳ መጥቷል። ሚልኬሳ ማሁን ይመጣል አሉ እንደዛ ብሎ ሚልኬሳ ንጉስ ነኝ ብሏል። አሁን ማን ከማ ይሄ እኮ እኔ ተመችቶኛል። በቃ መጥቻለሁ አለ። ተቀብቼ ተቀባብቼ ተሞሽሬ ታጥኜ እዚህ መጥቻለሁ አለ። ይሄ ደስ ይላል። ይሄ ተመችቶኛል። ምንድን ነው ያልኩት? ትንሽ ብቻ እሷን ብቻ ድገማት ያውሏል። ሂድሽ እንዳይሰሙ እንጂ ፋኖ እንዳይሰማ። ምክንያቱም እዛ ዘሪሁን 23 እዛ ቴዎድሮስ የሚባል አለ ተብሏል። አንተ ዝም ብለህ እንትን አትበል። ወይ ጉድ እኮ ነው። ይህ ግልጽ ያለ ንግግር ነው የተናገረው። የእሱ ተመችቶኛል። እስኪ ምንድን ነው ያልከው? እንደገና እስኪ አንዴ።
ያለው እንደምታዩት እግዚአብሔር እንደተናገረኝ የኢትዮጵያ ትንሣኤ ጊዜ ላይ እንገኛለን። ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ በአብ በወልድ በመንፈስ ቅዱስ
ግን ቆይ ንጉሥ ሆነ በአብ ወልድ መንፈስ ቅዱስ ብለህ ሀሌሉያ የሚሉት ፕሮቴስታንቶቹ አይጎዱም? ያ አላህ አላህ የሚሉት ሙስሊሞቹ አይጎዱም ብለህ ትራስ ታስባለህ? እንዴ ታስበው አንተ ምንድን ነው አሁን እንደገና ሌላ የእምነት ፖለቲካ ደግሞ ሊጫወቱ ያው በእጁ አሁን ይቺ ዳርዳር አሁን አንድ የተተኮሰች የተጣጠረች ነገር አለ። አሁን የእምነት የሃይማኖት ጦርነት ለማንሳት፣ የሃይማኖት ፖለቲካ ለመስራት አንድ እንደውም ሰሞኑን እያየን ያለ ነው። ከዚች ጋር የተገናኘች አሁን ሰሞኑን አይታችኋል። ኦርቶዶክሱ ፕሮቴስታንትን ተቀበለ፣ ተጠመቀ። ሿሿ ነው፣ ሿሿ ነው። አይታችኋል። ኦርቶዶክሱ እስልምናን ተቀበለ፣ ሿሿ ነው። ሙስሊሙ ፕሮቴስታንትን ተቀበለ። አንድ ያነጣጠረ ነገር አደጋ አለ። እንዲህ አይነት ነገር ስትሰሙ በሕይወታችሁ ጆሮአችሁን የምትሰጡት ያኔ ነው። ከዚህ ጀርባ ያለውን እያንዳንዱ ሃይማኖት ቀየረ የሚባለው፣ ተቀባ የተባለው፣ ተቀባባ የሚባለው በሙሉ ወንጀለኞች ናቸው። አሁን የነሱ ሚስጥር አይገባችሁም፣ ወደፊት ግን ይገባችኋል። ያኔ ነው ዳዊትን የምታደንቁት ነው። ያኔ በቃ ዳዊት እኮ ይለን ነበረ ትላላችሁ። አደገኞች ናቸው። የማይታዩ፣ የማይዳሰሱ፣ የማይሸቱ ፍናፍንቶች ይባላሉ። እነዚህ። አዎ ልክ ነው። ቡና ጠጥቼ ነበር። አዎ ምናሴ አየህ አሁን እዚች ቡና ጥብ ብሎብኛል። ቅድም ማኪያቶ ስጠጣ እሷን ነው የሚያየው። ናና ጠባ ይከፈላል በሰዓት። ፍናፍንት ገባ። ስንት የሚታይ ውብ ነገር አለው ከሰው ከአካሌ ላይ ተመልከቱ። እንግዲህ ይሄ ነው ያያት የቷን ነው? ይኸው አሁን ይኸው ban ትደርጋለህ አንተ አሁን በቃ አንተ አሁን ban ትደርጋለህ። ወጣ በቃ ሄድ ተባረሃል። በቃ አሁን ስንት አለ? እዚህ ጋር ወርቅ አለ፣ እዚህ ጋር ባጅ አለ፣ እዚህ ጋር ሀብል አለ፣ ያላየው ሀብል አለ፣ ኬፕ አለ፣ መነጽር አለ። እችም ቡና ጠብታ ተመልከቱ። እንዲህ አይነት ፍናፍንቶች ናቸው እንግዲህ ሀገሪቷን ይበድላል። አልተባራል ትባራለህ። ፈሉ አንተ ፌስቡክ ላይ አትንኳቸው፣ block አታርጓቸው። በደንብ ይጠጡልኝ፣ እዛው ይቀመጡና ፍናፍንቶች አሁን የሚያስፈልጉኝ ሰዓት ነው። አዎ ፍናፍንቶች ገዳዮች አሁን ያስፈልጋሉ። ገና እነሱ ላይ አጃርታ አልገባውም እኮ ገና እዚህ በንጉሱ ነው ያበዱት። ገና የእነሱ ነው ዛሬ አጀንዳው በእናንተ ላይ ነው። የተበታተነው ፋኖ እንገናኛለን እንታረቅ ሲል ጥሪ ያቀረበ ነው የሚለው። ዘመነ ካሴ ትናንትና ያስቀየመውን የሞት ፍርድ የፈረደበትን እስክንድርን እባክን አድነኝ ተከብቤያለሁ ብሎ አለው ነው የሚባለው። ማስረሻ ሰጤ እሱ ላይ ነው የመጣው። እነሱ ናቸው አሁን የገቡት። አሁን እዚህ የምታዩቸው እነሱ ናቸው። አንደኛ እሱ ነው። ሁለተኛ ከ400 በላይ ከኤርትራና ትግራይ የገቡ ገዳዮች አዲስ አበባ መግባታቸው መረጃ ኢንሳና artificial intelligence ደረሰው ነው የሚባሉ። ተበታትነዋል። በየቦታው አድራሻ ለውጥ አድርገዋል። መታወቂያ አውጥተዋል። Fake book አድርገዋል። በየቦታው ተበታትነዋል። እነዚሁ ነው እየገቡ ነው ያሉት። እናንተ ነው ማነው ስማ ማነው ስሙ ስማቸው ማነው? ስማቸው የለም እንዴ? ማነው እነ ቻይና ምናምን የተባሉት የገቡ እነዚህ ናቸው። እነዚህ ናቸው። ቁጭ በሉ እናንተ ናችሁ የምትፈልጉት። ወንጀል ላይ ገብተዋል። ገዳዮች ናቸው። ሻዕቢያ የላካቸውና ህወሓት የላካቸው ገዳዮች ናቸው። ፋኖ ተበታተኑ። እሺ ለማንኛውም እዚህ እነሱ ናቸው። ቻይና ቁጭ ብለህ ጠጣ። እነዚህ ገዳዮች ናቸው። መስጊድ የሚያቃጥሉ፣ ቤተክርስቲያን የሚያቃጥሉ፣ ትላንትና በተደጋጋሚ ህፃን ሲደፍሩ የነበረ፣ አሮጊት ሲደፍሩ የነበረ ናቸውና አሁን እዚህ አግኝቻቸዋለሁ፣ በግላጭ አግኝቻቸዋለሁ። ላጠጣቸው መጀመሪያ ስለ ንጉሱ እንምጣ። ንጉሱ ቀጥሉ፣ ይቀጥሉ ንጉሱ። እሺ።
የምናገረውን እንዲያስተውሉ፣ ኢትዮጵያውያን ወገኖችን እንደምወዳቸው እንዲያውቁ እንዲረዱ ነው ዛሬ ከእንደገና የመጣሁት። እንደምታውቁት እኔ ነኝ አዲሱ ንጉሰ ነገስት እያልኩ ነው። ሁላችሁም በነገራችን ላይ ኢትዮጵያውያኖች ንጉሶችና ንግስቶች ናችሁ። መጀመሪያ ንግስና የተጀመረው በኢትዮጵያ ውስጥ ነው። ዛሬ እነ እንግሊዝ ከኛ ሰርቀው ነው። ኢትዮጵያ ዋጋ የከፈለችው የተቀቡትን ንጉሰ ነገስት ቀዳማዊ ኃይለስላሴን ገድለው መንግስቱ ኃይለማርያም ከዙፋናቸው ስር ካረጉ በኋላ ደም አይታችኋል፣ እንደ ጎርፍ መፍሰስ ጀመረ። ኢትዮጵያኖች በምድር ሁሉ ተሰደድን። የተቀባውም በነካችሁ ቁጥር እግዚአብሔር ደግሞ ይቀጣችኋል።
እነዚህ ናቸው። በል በቃ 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 በቃ። እንዲህ እኔ እንደናንተ አይነት ሰዎች እዚህ አምጥቼ እኮ ስባዝን አልውልም። እንደዚህ ቅንቅናሞች እንግዲህ እነዚህ ናቸው። እነዚህ ዘራፊዎች ናቸው። በአንድ ወቅት ላይ አገር ሸጠው የወጡ፣ አገር ዘርፈው የወጡ፣ መደበቂያቸውን ዘር ፖለቲካ ውስጥ ያደረጉ ህወሓት፣ ፋኖ፣ ሸኔ እና ሻዕቢያ አሁን ደግሞ ጠቅልሎ የገዛቸው ቅጥረኞች ይባላሉ። በየጊዜው ይፈለፈላሉ፣ በየጊዜው ይመጣሉ። እነሱ እንግዲህ ያው ልክና ጥጋቸው አሁን እንኳን በነዋል፣ ጠፍተዋል። አሁን የሉ፣ ብዙም የሉ። አሁን አስመስለው ስማቸውን ቀይረው ስማቸው ቻይና፣ ቪየትናም፣ ላኦስ፣ ካምፑቻ እያሉ ድምፅ ቀይረዋል። ራሳቸው ጾታ ሁሉ ቀይረዋል። በዚህ አጋጣሚ ላይ ጾታ ማስቀይረናቸዋል። ስም ብቻ አይደለም፣ በፎቶ አይታዩም። በስም ራሱ የኢትዮጵያ ስም አይጠሩም። አሁን የቻይና ስም ነው የሚጠሩት። ወይ እሺ ጠጣ፣ ቁጭ ብለህ ጠጣ፣ ጠጣችሁ ወደ ባር ግርግር ይመቻል። እሺ እንግዲህ በዚህ መልኩ ነው ያለው። የተበታተነው ፋኖ እንገናኝ እንታረቅ ሲል ጥሪ ያቀረበ ለምን አቀረበ ነው? ዘመነ ካሴ ወይም ደግሞ መሰል ፋኖዎች ተከበዋል። ተከበው ዙሪያውን የተቀጠቀጡ ነው ያሉት። የመጨረሻ እድላቸው አንድና አንድ ብቻ ነው። ያ ምንድን ነው? እርስ በርስ ከነ ልዩነታችን አብረን እንዋጋ ነው። አይቻልም። ደም ተቃብታችኋል። የሞቱት ሰዎች እነዛ በሙሉ በዝርዝር የሞቱት ሰዎችን ማን ሊያክማቸው ነው? አይቻልም።
ደም ተቃብተሃል። እዛው ያነደድከውን እሳት እዛው ትሞቃለህ ነው። ማያነደውን እሳት ማን ይሞቃል? ስለዚህ አይቻልም። ቁጭ ብለህ ቆይ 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 ኮርዬ ቆይ አንዴ ቆይ፣ ይኸውልህ ይኸው አሁን እዚህ ጋር ላሳያችሁ።
እና አስረስና እነ ዘመንና ጓደኞቻቸውም የትግሉ መሪ ነን እያሉ ትግሉ ሊመራ ይችል። ሞባይል ስልክና ኢንተርኔት በሌለበት ዘመን የታገሉ እህትና ወንድሞች ምን አይነት ብፁዓን ናቸው?
ብፁዓን ናቸው።
አስቸጋሪ።
አዎ ዘመነ ካሴ ነው። ቆይ እሱ ሳይሆን የተባሉት መጀመሪያ ላሳያችሁ እንዴት እንደተባሉ። እነዚህ እንግዲህ ይኸው እያያችኋቸው ነው አለ። ተበታትነዋል። አሁን ተበታትነዋል። አሁን የከተማው ነው የቀረ። ይኸው እነዚህ በሙሉ የተበላሉ ናቸው። ይሄ ሁሉ ተጨራርሷል። እነዚህ ሁሉ አመራሮች ተጨራርሰዋል። ከነዚህ ሁሉ ደም በኋላ በየትኛው ስሌት መተነው ከነ ልዩነታችን አሁን የነዚህ ሰው ደም አይሆንም፣ አይቻልም። እንደገና እዩዋቸው በደምብ እነማን ማን የጨረሷቸውና ያስጨረሷቸው እዩዋቸው። ሂድ ይኸው። ግብ ለሌለው ትግል፣ ፋይዳ ለሌለው ትግል እነዚህን የመሰሉ ወጣቶችን አስጨርሰው 11ኛው ሰዓት ላይ እስክንድርን ከጎጃም አንስተው ሰሜን ሸዋ ድረስ አሳደው በጥይት አኩስለው ጎጆ ቤት አስቀምጠውት አሁን የመጨረሻዋ ሰዓት ላይ እስክንድር ድረስልን፣ ከነ ልዩነታችን አብረን ትግል እንቀጥል። ይቻላል እንዴ? እንደዚህ እስኪ ንገሩኝ። አይቻልም፣ አይቻልም። የውስጥም የውጭም ባንዳዎች ቋንቋቸው የቁራ ቋንቋ ሆነው ይባላሉ አላልንም እንዴ? በአማራው ግዛት ውስጥ የተደበቀው የህወሓትና የሻዕቢያ ዜጎችና ፍጥሮች መውጣት አለባቸው። አማራው ነፃ ይሆናል አላልንም እንዴ? የአማራውን ከብት በልተህ ከጨረስክ በኋላ፣ እህሉን በልተህ ከጨረስክ በኋላ፣ ባንኩን ከዘረፍክ በኋላ፣ አጋች ታጋች ድራማ ተጫውተህ ከበታተንከው በኋላ፣ ድሃ ካስከሆነ ካስቀረ በኋላ ምን ቀረን ብለው እንደገና ደግሞ ተሰብስበን መተን አማራውን ንፍጆ ብለህ የምትለው? አማራው ነቅቷል። ከየቦታው ያለውን አልጋ ስር የተደበቀ ህወሓት እያወጣ እየሰጠ ነው ያለው። ጎጃም የተደበቀ ህወሓት፣ ጎንደር የተደበቀ ህወሓት፣ ወሎ የተደበቀ ህወሓት፣ ሰሜን ሸዋ ያለ ህወሓትና ሻዕቢያ አማራው ነጥሎ በመብራት እያወጣው ነው የሚገኝ ያለው። ይሄ መሬት ላይ ያለ ጨዋታ ነው ያለው። የፖለቲከኞች ከውጭ ሆኖ የድርድር መንግስትና የሽግግር መንግስት ህዝባዊ እምቢተኝነትና ስለውጥ ለውጥ እናደርጋለን ፖለቲካ አፈር ድሜ በልቷል። ጠቅላይ ሚኒስትር ምን አለ? ናና እዚህ በምታውቀው ህዝብ መካከል ገብተህ ታገል አለ። አዎ አለ። ናና እዚህ አትችልም አለ። ኢሳያስ አፈወርቅ ገንዘብ ከፍሎ ሀገርና ኢትዮጵያን አፍርስ ብሎ እኛ አብልተን ያሳደግናቸው ኤርትራውያኖች ለኢትዮጵያ ጠላት ሆኖ በሀገራችን በብብታችን ውስጥ አስቀምጠን ባበላን ባጠጣናቸው እንደገና ከግብፅ ጋር ተደራድረው ኢትዮጵያን እናፈርሳለን ብለው ሻዕቢያ ተመልሶ ሀገር ውስጥ ገብቶ እንደገና ኢትዮጵያን ሊያደማ አንፈቅድም። ይሄ ግልጽ አቋም እኮ ነው። ስለዚህ ነው በየትኛውም ቦታ ላይ የሚገኘው ሻዕቢያን የኢትዮጵያ ሕዝብ አሳልፎ መስጠት ግዴታው ነው። በዚህ አጋጣሚ ንጹህ ኤርትራውያኖች ለመዳን ከፈለጋችሁ ሻዕቢያዎቹን ስለምታውቋቸው በቋንቋም ይሁን በምን ስለምትገናኟቸው ኤርትራውያኖች ሻዕቢያን አሳልፋችሁ የማትሰጡ ከሆነ የምትከፍሉት ዋጋ እጅግ የከፋ ይሆናል። ነገ ወጥተህ ንጹህ ኤርትራውያኖች ተለቀምን ታሰርን ብትል የሚሰማ የለም። እየነገርኩህ ነው ያልኩህ። ተጀምሯል አሁን ስራው።
በትግራይ በኩል እዛው ጨዋታው ተጀምሯል። Semi final ነው ከኛ ጋር የምንገጥመው። ይሄ ነው ያለው። አሜሪካ ነገር ጥብስ እየበሉ እንደ ማውራት ቀላል አለ። አይ አዳምጥ። አብቹ አብቹ ያለው እንዳሰማ እዚህ ጋር አፍን አትክፈት። ከእኔ ጋር እየመጣ ተናገርኩ። አብቹ ቆይ ይኸውልህ፣ ለዚህ መልስ አብቹ ሰጠውና ያሰማል። ይኸውልህ ምንድን ነው
የፖለቲካ ኃይሎቹ እንዲጀመር ሁኔታው ተነስቶ ከሰቆቃው ከችግሩ ተነስቶ ሰላማዊ
ረጋ በል፣ ረጋ በል፣ ረጋ በል። ማንን የምትቀሰቅሰው? አሜሪካን ሀገር ተነስተህ በርገር እየበላ ማን ሞኝ ዘመን ላይ ያለ መሰለህ? ትናንትና የተጫወታችሁት ጨዋታ ከመስከረም በኋላ መንግስት የለም ብለህ የጀመርከው ጨዋታ ሁሉ ትጫወት ካልክ አትችልም። ህዝባዊ እምቢተኝነት ስነቀል ለውጥ ስራችሁ ይነቀላል። ተነቅሏልም ደግሞ ትታገላለህ። ናገባና ታገል ብለዋል ጠቅላይ ሚኒስትሩ። ያልከውን ስማ፣ ህዝቡ ይስማል በደንብ ያልከውን። ሂድ።
ከችግሩ ተነስቶ ሰላማዊ ህዝባዊ እምቢተኝነትን ከማንሳት ከዘገየ እንኳ እኛ ራሳችን ሆን ብለን እንዲጀመር እናደርግ፣ የፖለቲካ ኃይሎቹ እንዲጀመር እናደርግ። የኢትዮጵያ ህዝብ ደግሞ በተለይ ከተሜው እየተማረው ቁጭ ብሎ ጠመንጃ ካነሱ ወጣቶች መፍትሄ መጠበቅ አለበት ብለናል። በስልጣን ላይ ያለው አገዛዝ ይሄን እንዲረዳ እንፈልጋለን። ሆን ብዬ ነው የምናገረው። ይሄን እንዲሰማ እንፈልጋለን። እንደዛ አይነት ሁኔታ ከመፈጠሩ በፊት መውሰድ የሚችለው ልቦና አግኝቶ እርምጃ ካለ ጊዜው ዛሬ ወደ እውነተኛ የሰላም የውይይት የድርድር ሁኔታ ሄዶ ራሱንም አገሪቱንም ህዝቡንም ማዳን ካለበት ይህን መስማት አለ። በድብቅ አይደለም፣ በአደባባይ ልንነግረው እንፈልጋለን። የኢትዮጵያን ህዝብ እናነሳሰዋል ወደ ተጨባጭ ወደሆነ መሬት ላይ አገዛዝ አንቀጥቅጥ የሆነ፣ ከማንቀጥቅጥ ማለት አገዛዝ አንበርክክ ወደሆነ ሰላማዊ ህዝባዊ እምቢተኝነት እንዲገባ እየሰራ ነው። ሌት ተቀን እየሰራ
እኛ የምንፈልገው ይሄን ነው። የኢትዮጵያን ህዝብ አንቀጥቅጥ ወደ ጦርነት እንቀሰቅሰዋል በል። ይሄን ነው የምንፈልገው። ናግባ ናና ይህን ስታደርግ እናደንቃለን። እኛ ከኋላ የሚዲያ ሽፋን እንሰጣለን። ለዚህ ነው ጠቅላይ ሚኒስትሩ ይሄን የተናገሩ። ለዚህ ነው እንዳለ ሰምተሃል።
ህዳሴን እንዳሳካ ነው ኢትዮጵያ ውስጥ አምነናችሁ እንዳንናገር ሚስጥር።
ይሄኛው ይሄን።
አፍሪካውያን የብልጽግና ተምሳሌት።
ይሄ አይደለም። ቆይ፣ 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 ለዚህ ነው ቆጣሪያቸው ማዞር አለብኝ እኮ እነዚህም በደንብ አድርጌ ቆይ፣ ይሄ ነው መሰለኝ። ቆይ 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 ቆይ።
መቸን የሚል የትኛውም ኃይል ይሄ ስርዓት
አሁን ይኸውልህ ሰማለህ የሚል አብቹ የሚል ሰማለህ። አይመቸኝም ብለህ ስትል አሜሪካ ሆነ አይደለም ናና ታገል ይላል። አደረገ አብቹ እኮ የሚያኮራ እኮ ልጅ እኮ ነው። መሪ እኮ ሞዱ ልጅ እኮ ነው። ህዝባዊ እምቢተኝነት ስትለው እንመጣለሁ ብለህ ስትል ቀስቅሻለሁ ነቅንቄያለሁ ብለህ ስትል ና ይላል። ያኔ ነው የማደንቅ ይላል። ይኸውልህ የሚልህ አዳምጡ። አብቹ ሂድ ናግባ ይላል። ይኸው።
ነው ያልተመቸን የሚል የትኛውም ኃይል የውጊያ መድረኩ እዚህ ስለሆነ እዚህ መጥቶ ይሄ ስርዓት ነው ያልተመቸን የሚል የትኛውም ኃይል የውጊያ መድረኩ እዚህ ስለሆነ እዚህ መጥቶ የሚያሰልፈው ኃይል ፊት ለፊት ሆኖ ራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ። በርቀት ግን አያምርም። ፋሽኑ አልፏል። መቼም አታሸንፉም፣ አይጠቅምም። ይሄ ስርዓት ነው ያልተመቸ
አየህ፣ ይሄ ስርዓት አልተመቸንም፣ መቀየር አለብን፣ መለወጥ አለብን የምትል ከሆነ አሜሪካን ሆነ አይደለም፣ ካናዳ፣ ኤሮፕ፣ ጣሊያን ሆነ አይደለም፣ በትርፍ ሰዓት እየታገልክ አይደለም፣ በርገርን እየበላ ሚስትን ጭንህ ውስጥ አቅፈህ እየተኛ አይደለም። ናግባ ይላል። ናግባና ከዛ በኋላ ጨምሮ ይላል። ያኔ ያለ መሳሪያ ከፈለክ መሳሪያ እንሰጥሃለን፣ ጥይት ከፈለክ ጥይት እንሰጥሃለን፣ ገንዘብ ከፈለክ ገንዘብ እንሰጥሃለን፣ ቢሮ ከፈለክ ቢሮ እንሰጥሃለን፣ አመፅ ከፈለክ loud speaker የሚሆን ምናምን እንሰጥሃለን። አሜሪካን ላይ ሆነ ግን ካናዳ ላይ ሆነ ግን አትሞክረው። ዋሸው ዋሸው ወይ አላለም ወይ ጠቅላይ ይሄን ትእዛዝ? ሂድ እንግዲህ።
ይሄ ስርዓት ነው ያልተመቸን የሚል የትኛውም ኃይል የውጊያ መድረኩ እዚህ ስለሆነ እዚህ መጥቶ የሚያሰልፈው ኃይል ፊት ለፊት ሆኖ ራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ።
ይሄ ነው ይቻላል።
በርቀት ግን አያምርም። ፋሽኑ አልፏል።
መቼም አታሸንፉም፣ አይጠቅምም።
መቼም ቢሆን መቼም ቢሆን ይላል እኮ። አትሞክረው ይላል። አትሞክረው፣ ከግንብ ጋር ነው የምትጋጨው፣ ጉንጭ ማልፋት ይሆንብሃል ነው እንግዲህ ያለው። ይሄን ለማወቅ እንኳንስ በወሬና በፕሮፓጋንዳ አይደለም፣ 27 ዓመት አየር ኃይል ግንጥሎ፣ ታንከኛ ወስዶ፣ መድፈኛ ወስዶ፣ አየር መቃወሚያ ወስዶ፣ ታንኩን ባንኩን ዘርፎ የተዋጋን ህወሓት ያስቀመጥኩትን መለዮዬን አስጌ ገብቼ በ2 ሳምንት ጦርነት ውጊያ ጨርሻ አሳይቻለሁ። እንኳንስ አንተ በአየር ላይ በዩቲዩብ እና በፌስቡክ በቲክቶክ የምትቀዳድና የምትቃደድ ይቅርና በመሬት ላይ የመጣውን አሰርቼዋለሁ። ግብፅን ያንን የሚያክል ለዘመናት የታጠቀችው መሳሪያ አስፈትቻት ይላል። ይህን የሚነግርህ እኮ እሱ ነው። የመከላከያው ኃይል፣ የመከላከያው አቅም፣ የሰራዊቱና የህዝቡ ፖለቲካ ማወቅ ሁኔታ ነው። አትሞክር ብዬ ስለ አትሞክር ነው የሚለው። ስለ ኢትዮጵያ ትንሣኤ ጉዳይ ድሮ የምናገረው ነገር ነው። ምን ናችሁ ነበር ታስታውሳላችሁ? እመኑኝ። ይህ ኢትዮጵያ አሁን ዛሬ ይገርማል። ሰሞኑን ደግሞ እዚህ ጋር ጥሎበት ፏ ያለ በቃ መስከረም የገባ ይመስላችኋል። ዝናብ የለም። ፀሐዩ እንዴት እንደሚለበልብ ነግራችሁ አልችልም። እንዴት እንደሚያየው አዲስ አበባ ያላችሁ ሰዎች አዲስ አበባ ከተማ ከተማዎች እኮ ነው የማወራው። የት ሆኜ መሰለህ? የት መሰለህ ሆኜ የማወራው? ካሊፎርኒያ ሆኜ መሰለህ ወይስ ዲሲ ሆኜ መሰለህ የማወራው? ወይስ ቶሮንቶ ወይስ እንግሊዝ ሀገር ሆኜ መሰለህ? እዚሁ መሀል ከተማ አዲስ አበባ ላይ ቁጭ ብዬ ነው የማወራው ያለሁት። ወይዘሩ እንዴት እንደሚያምር ነግራችኋለሁ። ስሙ በቃ መስከረም ጠባዊ ነው የምትሉት እኮ አየሩ። የት አላችሁ የጎርፍ አብዮቶች? የጎርፍ አብዮት፣ የጎርፍ አብዮት ተባለ እኮ። ጎርፍ ጎርፍ፣ ኮሪደር መንገድ ኮሪደር፣ የት አላችሁ እናንተ? ይጥፋችሁ አለቀባችሁ። ሌላ ፖለቲካ ያላችሁ እኛ የአዲስ አበባ ልጆች ከእነሱ ጋር የምናወራረደው ሂሳብ አለን። በ96 የሆነ ሰርክ ወይ የት አላ የጎርፍ አብዮቶች የት ገቡ? እስኪ ደግሞ ስለ ፀሐዩ ደግሞ ገቡ ትበሉ ትንሽ ፀሐይ ሀሩሩ በሉና ስሩልን። ደግሞ ትንሽ ጎርፍ ብቻ እንደሚሰሩት እናንተ ስለ ሀሩሩም ትንሽ ስሩልን ዩቲዩበሮች። እስኪ ስለ ሀሩር ስሩ። አሁን ፀሐይ አለ እናንተ አፈር ብሉ ቅሌታሞች። ስለ ሀሩር ትንሽ ስሩና ደግሞ እንትን በሉ። ፀሐይ ነው። Temperature ኡ ስንት ነው ዛሬ? ስንት ነው? 35 ነው 40 ገብቷል ዛሬ መሰለኝ። አዎ። ስለ እሱ ደግሞ ትንሽ ስሩልን። ማለት ቻይና ሟርት ሚዲያ ተባላችሁ። የኢትዮጵያ ሟርት ሚዲያዎች አሏችሁ፣ ሟርተኞች አሏችሁ። ውጡ። ስለ ኢትዮጵያ አንድ ነገር ነግራችኋለሁ። ወደድክም ጠላህም ብያለሁ። የዓለም ሕዝብ ለምኖ የሚገባባት ሀገር ኢትዮጵያ ነች። እመኑኝ። የዓለም ሕዝብ እንዴት እንዲሆነ እስኪል ድረስ እንሆናለን። ኢትዮጵያ ትንሣኤዋን እጃችን ጨብጠነዋል። አላልኳችሁም? እኔ ስንት ጊዜ ነው የምለፈልፈው ያለው? እመኑን እያለ ጠቅላዩ ይኸው እኮ ተናገረ እኮ። አዳምጡ የሚልን ጠቅላይ።
በኩል ከወናችሁት? እንዴት የኢትዮጵያ
ዓለም ራሱ ግራ ይደነቃል። በቅርብ ጊዜ ውስጥ ስለ ኢትዮጵያ ምን ሰርታችሁ እንዲሆናችሁ፣ ምን አገኛችሁ፣ ምን የተለየ የሆነ መባ ኢትዮጵያ ላይ ወረደ እስኪሉ ድረስ ዓለም ይደነቃል። የዓለም ሕዝብ ለምኖ የሚገባባታል አለ ጠቅላይ ሚኒስትር። ይሄ የምነግራችሁ ሀቅ ስለምታዩት ነው አለ ጠቅላይ ሚኒስትር። እኔ እኮ አይደለም ጠቅላይ ሚኒስትር እኮ ነው የሚናገረው። ዋሸው እስኪ ዋሸው በሉ። ይኸው በተግባር ሰው ይኸው በዲቪ ነው የምትገባው። ዓለማቶች አሁን ዜጎች እያስወጡ ነው ያሉት፣ እያባረሩ ነው ያሉት። እኛ ደግሞ እየተቀበልን welcome ወደ ምድሪቷ ገነት ኢትዮጵያ እያልን የምንቀበል። ይኸው አዳምጥ የሚልን የምናነጋገር ሂድ አዳምጥ የሚልን አዳምጥ፣ አፍን አትክፈት ዝም ብለህ ሂድ ሂድ ይኸው።
የኢትዮጵያ ማንሰራራት ጀምሯል። የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። በየት በኩል ከወናችሁት? እንዴት አሳካችሁት? እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች።
ዋሸው ወይ? ቆይ እስኪ ብቻ ብቻ ዋሸው ወይ? ይሄን አልነገርኳችሁም ወይ? እኔ እመኑኝ፣ ምን ሚስጥር ነው ኢትዮጵያ ላይ ያለው? እንዴት እንዲሆናችሁ በለጸጋችሁ? ንገሩን፣ አበልጽጉን የሚሉ ዓለማቶች ይመጣሉ። ዓለም በጦርነት ታምሳ የዓለም ሕዝብ ገብቶ የሚደበቅባት አገር ኢትዮጵያ ትሆናለች። እኔ ያልኩት ዓለም ጠቅላይ ሚኒስትር ይናገራሉ።
ራዕዩ ይሄ ነው፣ vision ኑ ይሄ ነው። ሰውየው ካሰበውና ከጀመረው ትግል 75 ከመቶውን አጠናቆ ጨርሷል። 75% ቀልድ እንዳታደርገው፣ ከባድ ነው። 75% ማለት 25 ነው የሚቀረው። እሱን ደግሞ አሁን እየተከናወኑ ናቸው። በተለይ እችን የሆነ ዓመት ጨርሰን አዲሱ ዓመት ስንገባ 95% ይመጣል። ይህን ስል ይከፋል፣ ቅንቅን ይከፋል። ይህን ስል ባንዳ ይከፋል። ይህን ስል አምናለሁኝ። ይህንን ሟርተኞች ይከፋችኋል። እንደዚህ ስላችሁ ይገባኛል ስሜታችሁ። ምንም ማድረግ አልችልም። ከቻላችሁ ራሳችሁን አጥፉ፣ አጥፉ ራሳችሁን። ከዚህም ውጭ አጋጣሚ የሉም። ኢትዮጵያ ላይ ያሰባችሁት ያሟረታችሁ በሙሉ ከሸፈ። ይኸው የሚናገር አዳምጥ።
እንዴት አሳካችሁት? እባካችሁን እርዱን ትባላል።
እንዴት ኢትዮጵያ ተሳክቶላት ፈረሰች፣ እጣዋ ፋንታዋ የወደቀች፣ የአንድ ወር ባጀት የላትም እያልን ያን ሁሉ ፕሮፓጋንዳ የረዛት ሀገር እንዴት አድርጋ አንሰራራች? እንዴት እንደዚህ እንደ ሀገር ሆና ቀጠለች? ባካችሁን ንገሩን፣ ምከሩን፣ አሳውቁን የሚሉ አለማቶች ይመጣሉ አልኳ። ይኸው እኮ የሆነ እኮ ነው ያለው። መጡ እኮ አሁን የአፍሪካ መሪዎች እኮ መጡ። አሁን ይኸው ጠቅላይ ሚኒስትሩ ጠዋት ማታ ይሄን አማክረን እንዴት እናድርገው፣ እንዴት ነው ፋብሪካው፣ እንዴት ነው ሪዞርቱ፣ እንዴት ነው ግድብ የምንሰራው፣ እንዴት ነው እያሉ ይመጡ። ያለ መሪ በየቀኑ ይመጣል። አሁን ኤርፖርት ያጨናነቁ የአፍሪካ መሪዎች የ1 ሰዓትና የ4 ሰዓት የምክር አገልግሎት ከጠቅላይ ሚኒስትሩ ለማግኘት እኮ ነው። ስናገር እናንተ ኩርዳት ውሸት ይመስላችኋል። አዳምጥ፣ ያው ዋሸው ዋሸው።
እንዴት አሳካችሁት? እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች። ልጆቿ ኮራ ብለው በማያፍሩበት ፓስፖርት የሚንቀሳቀሱባት ሀገር ትሆናለች። አሁን ሁሉም ዓለም በሩን እየዘጋ ነው ያለው። ቪዛ እየከለከለ ነው ያለው። አትምጡብኝ እያለ ነው ያለው። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። የኢትዮጵያን ብልጽግና መጠራጠር አያስፈልግም። እንዲከወን እንዲታይ ግን መትጋት ያስፈልጋል፣ መልፋት ያስፈልጋል። እና ኢትዮጵያ ትበለጽጋለች፣ የአፍሪካ ምሳሌ ትሆናለች። ልጆቻችን ከልመና ተላቀው ይኖራሉ። ያ እንዲሆን ብልጽግናና የመደመር መንግስት አበክሮ ይሰራል። ውጤቱንም ካለ ጥርጥር ይጨብጠዋል።
ይሄንን የምታየውን ሀቅ እየነገርኩ፣ መሪው እየነገረ፣ አንተ ባይን እንድታይ እየሰራሁልህ፣ አንተ አሁንም በጽንፈኛ ሚዲያ ተጠምደህ 48 ሰዓት እየወጣ ታሟርትብኛለህ። ደስ የሚልህ ግን ሟርቱ ወደ ሀገር ሳይሆን የመጣው፣ ወደ እኔ ሳይሆን የመጣው አንተ ቤት ገባ። ዘርን ጨረሰ፣ ቤተሰብን ጨረሰ፣ ቋንቋውን የቁራ ቋንቋ አደረገብህ። ገና መጥፊያን አዳምጥ፣ እየተቋረጠብኝ ነው ያለው። ችግር የለውም። ቁጭ በል ጠጣ ጠጣ። ሀከሮችም ከሆናችሁ ችግር የለውም። ልክ ነግሬሃለሁ። እኔ ዋና ዋናው አርዕስት እኮ ነው የሰራሁት እኮ ጨረስኩ። ስለዚህ የምድር ገነት የምትሆነው አገር ኢትዮጵያ ነች ብዬ ስልህ በመረጃና በማስረጃ ይዤ ነው። እንደነ እንትና ማነው እንደነ ጄሪ እጣዋ ፋንታዋ ኮርዳይት ጀነራል ብርሃኑ፣ ጀነራል አበባው፣ አበባ አዳነች አቤቤ እንደዚህ በሟርት አለ የምነግርህ፣ በተግባር ነው የምነግርህ። እየተገመረ ነው አቶ ኤርሚያስ የዋቅጅራ ልጅ አይወዱም ስታሊን እና ይህንን አንድ ቀን አይችልም።
ዝም ብለን እንዳንሰራ እናንተ እኛን አታምኑንም። ስለዚህ መሀል ላይ ምን ይፈጠራል? የሚዲያ ጨዋታ ይፈጠራል ማለት ነው። ዋናው ግን ህዳሴ
አበበ ይገላቸዋል እኮ ልጆች ጽንፈኞች አፈር ድሜ እኮ ነው የሚያስበላቸው። አፈር ድሜ እኮ ነው የሚያስበላቸው። እንዳልነገራችሁ አፋችሁ በዋቃ ነው፣ ሚስጥር አትጠብቁ። እሺ እናማክራችሁ ስንል ደግሞ ከእኛ ገንዘብ ትበላላችሁ፣ በሁለት ቢላ ነው የምታስተዳድሩት። እንደገና ለጽንፈኛ ለሚዲያ idea ና ሀሳብ ትሸጣላችሁ። ሀሳብ የላችሁም። እኛ ደሞዝ እንከፍላችኋለን። ምን እናድርጋችሁ? አንነግራችሁም፣ ሰርተን እናሳያችኋለን እኮ ነው የሚላችሁ ያሉት። አብቹ ሰርተን እናንተ ከመምከር ሰርተን እናሳያችሁ ነው የሚላችሁ። ሂድ ምን
አምነናችሁ እንዳንናገር ሚስጥር መጠበቅ አትችሉም።
አይችሉም።
ዝም ብለን እንዳንሰራ እናንተ እኛን አታምኑንም።
አታምኑም።
ስለዚህ መሀል ላይ ምን ይፈጠራል? የሚዲያ ጨዋታ ይፈጠራል ማለት ነው። ዋናው ግን ህዳሴ እንዳሳካ ነው። ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት ማሳካት የጋራ ፕሮጀክት ቢሆን፣ ሰላም የጋራ ፕሮጀክት ቢሆን፣ በሀገር national dialogue issues ላይ የጋራ አጀንዳ ቢሆን እና ለእናንተ እንኳን ቢቀር ለልጆቻችሁ የተሻለች ሀገር ብንተው ጥሩ ስለሚሆን መጀመሪያ ራሳችሁን በማሸነፍ፣ የማታውቁትን ነገር ቀረብ ብላችሁ በመጠየቅ፣ መረጃው ምንድነው፣ fact ኡ ምን ብላችሁ ተወያይተን መስመር እያስያዝነው ብንሄድ አሁን ያለውን ነገር መቀየር ይቻላል ብዬ አስባለሁ። አርበኞች የሉም ወይ ከዚህና ከዚያ የሚያበላሹ? ሞልተዋል፣ ግን አይችሉም፣ አይችሉም።
አርበኞች ሳይሆን ቅጥረኞች ናቸው የሚባሉት። ቅጥረኞች፣ ባንዳዎች፣ የእናት ጡት ነካሽ እንላቸዋለን እኛ በድሮ አጠራራቸው የእናት ጡት ነካሾች እንላቸዋለን፣ ሆዳደሮች እንላቸዋለን። እነዚህ በየቦታው ይፈለፈላሉ፣ በየዘመኑ ይፈለፈላሉ። ብዙ ናቸው ያሉት እነሱ። እነሱ ላይ ስራ ያስፈልጋል፣ በደንብ ይሰራባቸዋል ስራ። ግን የማታገኟቸው ቆዳቸው ገልብጦ ነው ይመጣል። ነገ ደግሞ ሰላማዊ ሆነው ከፊት ረድፍ ታገኟቸዋላችሁ። እነሱ አዎ፣ የሙቀጫ ልጆች፣ ጅል፣ ጅላጅል፣ ጅላንፎ ብሎ በሌላ ቋንቋ የጠራቸው እነሱ ነው። ሂዳብቹ ቀጥል።
የጀመርነውን ነገር ማንም ማቆም አይችልም።
ማንም አይችልም።
ማቆም ስለማይችል እናንተ ከማያቆም ኃይል ጋር ተባባሪ ከምትሆኑ ተባብረን ብናስኬድ ጥሩ ነው። ምናልባት የ national dialogue አጀንዳ ሲጀመር እንደነዚህ አይነት ጉዳዮችን በውስጥ እየተነሱ እየተወያየን ከሄድን more እየተማመን፣ more እየተግባባን፣ ቢያንስ ሀገራዊ ጉዳይ ተግባብተን በአንዳንድ ጉዳይ ደግሞ difference እየፈጠርን የምንሄድበት መድረክ ይፈጠራል ብዬ ተስፋ አደርጋለሁ። የምክር ቤቱ ባጠረ ጊዜ paper ኡ እንዲቀርብ፣ paper ኡም ደግሞ solid እንዲሆን፣ ጠቃሚ እንዲሆን፣ ውይይቱም ደግሞ ተስፋ ሰጪ እንዲሆን ካደረገው እኛም እየተሳተፍን ያለን ሀሳብ እያካፈልን ከእናንተም እየተማርን ወደፊት ደግሞ በጋራ የጋራ የሆነ መንግስትና የጋራ የሆነ ሀገር እየገነባን እንሄዳለን የሚል ግምት ነው ያለኝ። የኢትዮጵያ ሕልውናና ቀጣይነት ሰው ቢፈልግም ባይፈልግም ስሙን ቢጠየፍ ባይጠየፍም ይቀጥላል። ለድርድርም አይቀርብም። ለሚያሰጋን ጉዳይ አይደለም። ምንፈልጋት ኢትዮጵያ ኦሮሞን የምትወድ የምታከብር፣ አማራ የምትወድ የምታከብር፣ ወላይታ ጉራጌ የምትወድ የምታከብር፣ ሁሉም ኮርተው ሀገሬ የሚሉባት ኢትዮጵያ ለመፍጠር ነው። ይሄ ደግሞ በአዋጅ አይሆንም። ምንፈልጋት ኢትዮጵያ ኦሮሞን የምትወድ የምታከብር
እዚች ላይ በደንብ አድርጌ ላብራራ። እኔ ማንኛውም ፖለቲከኛም የሃይማኖት መሪም ፖለቲከኛም አዋቂም ታዋቂም ዘር ጠርተህ ስለ ኢትዮጵያ የምትታገል ከሆነ አንተ ማለት ባንዳ ነህ። ባንዳ ምን ባንዳ ነህ። ያልታወቀብህ ለአማራ አሳቢ ተቆርቋሪ የምትመስል፣ ለኦሮሞ አሳቢ ተቆርቋሪ የምትመስል፣ ለትግራይ አሳቢ ተቆርቋሪ የምትመስል፣ ለብሔርህ ወይም ደግሞ ሳይሆን አንተ የተገዛ የተቀጠርክ የሃይማኖት አባት፣ የተገዛ የተቀጠርክ ጽንፈኛ አገር ለማፍረስ የምትልኮ ያለ ነው። እንደ ሀገር ካልሆነ በስተቀር፣ እንደ ህዝብ ካልሆነ በስተቀር፣ እንደ ዘር የቆምክ ፖለቲከኛ የሃይማኖት መሪ እመነኝ፣ የጊዜ ጉዳይ ነው፣ ትተፋለህ። የጊዜ ትተፋለህ። አማራውን የማያከብር ኦሮሞ፣ ኦሮሞን የማያከብር አማራ፣ ትግሬውን የማያከብር አማራ፣ ቤንሻንጉል የማያከብር ትግሬ፣ እመነኝ፣ የዋ ጊዜ ጉዳይ ነው። እናንተ ላይ ስራ የጀመረ ሰዓት ላይ እመነኝ፣ በአየር ላይ የምትቆዩበት ጊዜ ቀናት አለም ሰዓታት ብቻ ነው ይላል። እየነገረ እኮ ነው ያለው። ጠቅላይ እኮ ነው ያለው። ውጣ ይላል፣ ሂድ ውጣ ይላል። ይኸው እየነገረ ነው። አዳምጥ።
ቀጣይነት ሰው ቢፈልግም ባይፈልግም ስሙን ቢጠየፍ ባይጠየፍም ይቀጥላል። ለድርድርም አይቀርብም። ለሚያሰጋን ጉዳይ አይደለም። ምንፈልጋት ኢትዮጵያ ኦሮሞን የምትወድ የምታከብር፣ አማራ የምትወድ የምታከብር፣ ወላይታ ጉራጌ የምትወድ የምታከብር፣ ሁሉም ኮርተው ሀገሬ የሚሉባት ኢትዮጵያ ለመፍጠር ነው። ይሄ ደግሞ በአዋጅ አይሆንም፣ በጋራ ስራ ይፈልጋል። ብሔሮች፣ ብሔረሰቦች ባህላቸው፣ ቋንቋቸው፣ ማንነታቸው ተከብሮ ትበቃለች ኢትዮጵያ ለሁላችንም። በቅታ ኖራለች፣ ትበቃለች። እሷን እንፈጥራለን። ስሟን መጥራት የሚጠሉ ደግሞ እነሱ ይጠፋሉ፣ ኢትዮጵያ ትቀጥላለች የሚል እምነት ነው ያለኝ በበኩል።
እናጠፋቸዋለን። እንደ ብሔር ብሔር የማታከብር ከሆነና የኢትዮጵያን ስም እያጠፋህና አገሪቷ ጧ ፋንቷ ብለህ የምትኖር ከሆነ ትጠፋለህ። የጊዜ ጉዳይ ነው፣ ትጠፋለህ ይላል። እየነገረህ የጊዜ ጉዳይ ነው፣ ትጠፋለህ አለ እኮ አብቹ። አልሰማህም እንዴ? አዳምጥ የሚልህን።
ትበቃለች ኢትዮጵያ ለሁላችንም። በቅታ ኖራለች፣ ትበቃለች። እሷን እንፈጥራለን። ስሟን መጥራት የሚጠሉ ደግሞ እነሱ ይጠፋሉ፣ ኢትዮጵያ ትቀጥላለች የሚል እምነት ነው ያለኝ በበኩሌ። አማራ አማራ የሚሉ ሰዎች እመኑኝ፣ ከፈለጋችሁ ፈትሹ። ኦሮሞ ኦሮሞ የሚሉ ሰዎች አንዲት elementary school ለሰፈራቸው የሰሩ አይደሉም። ዛሬ አይደለም ስልጣን ኖሯቸው፣ ዛሬ አይደለም በሰላሙ ጊዜ አንድ ቀን አስበውት አያውቁም። ችግር ሲመጣ ነው ያ ስም የሚነሳው።
የት ያውቁታል?
ሁሉም ሰው ነው፣ ሁሉም ኢትዮጵያዊ ነው፣ በጋራ እንኑር የሚለው ደግሞ ቦታ የለውም። በዚህ ዘመን በሃይማኖት ውስጥ በዘር ውስጥ የተደበቀ ፖለቲካ ካልሆነ በስተቀር።
እዚች ጋር እዚህ ጋር ድገምልኝ አብቹዬ፣ እዚች ጋር ድገምልኝ። በዚህ ዘመን በሃይማኖትና በዘር ውስጥ የተደበቀ ጽንፈኛ ፖለቲከኛ በተለይ በአማራ ውስጥ፣ በተለይ በኦሮሞ ውስጥ፣ በእናንተ በሁለቱ ላይ የኦሮሞኛ ቋንቋ ተናጋሪ አድዋ ልጅ፣ የአማርኛ ቋንቋ የአድዋ ልጅና ሻቢያዎች ጎጃም የተቀመጥ፣ ጎንደር የተቀመጥ፣ ወሎ የተቀመጥ፣ ሰሜን ሸዋ መሀል ከተማ የተቀመጥ እናንተ ላይ ነው ጨዋታው ያለው። 27 ዓመት ሀገር የገደላችሁት እናንተ ናችሁ። ስራውን ከጀመራችሁት 70 ዓመታችሁ ነው። መረጃው መጥቶ 70 ዓመታችሁ እስካሁን ድረስ እንደ መዥገር እላያችን ላይ ጠብቃችሁ የአማራ ተቆርቋሪ፣ የኦሮሞ ተቆርቋሪ፣ የትግሬ ተቆርቋሪ እየመሰላችሁ አገር ስትገሉ የነበራችሁ ሆዳሞች ከእናንተ ጋር ሂሳብ እናወራርዳለን ይላል። የጊዜ ጉዳይ አዳምጥ የሚለን።
ያ ስም የሚነሳው ሁሉም ሰው ነው፣ ሁሉም ኢትዮጵያዊ ነው፣ በጋራ እንኑር የሚለው ደግሞ ቦታ የለውም። በዚህ ዘመን በሃይማኖት ውስጥ በዘር ውስጥ የተደበቀ ፖለቲካ ካልሆነ በስተቀር።
በሃይማኖት ውስጥ በዘር ውስጥ የተደበቀ ፖለቲከኛ በሙሉ መነሻ ሻቢያ ነው፣ መዳረሻ ህወሓት ነው፣ መጨረሻ ህልምህ ኢትዮጵያ የምትባል ሀገር ማፍረስ ነው ይላል። ነገርኩህ እኮ፣ በየትኛውም ዘር ውስጥ ተደበቀ ህልምህ ይሄ ነው ይላል። ዋሾ ኮርዳት እስኪ ዋሸ በሉ፣ ዋሸ ወይ እስኪ ዋሸ በሉ ጻፉ። ይሄ ቡና ተጠባጥቦብኝ አሁን ቅድም ማኪያቶ። እሺ፣ የገብርኤል ቡና ቁርስ ነው። ትበላላችሁ? ጠጣ፣ ቁጭ በለ፣ አፍና አትክፈት። እዛ ያ ገብርኤል ሳስጠኝ እዛ ጠጣ። እኔ ሲነድ እኮ ደስ ይለኝ ሲቃጠሉ ወይ ወይ። በሚቀጥለው ሳምንት አንድ ፕሮግራም አለኝ። Blue Label ነው የሚከፈተው እዚህ። Blue Label ከፍቼ ነው መዝናናባቸው እነ ጽንፈኞች ላይ ወይ በደንብ እንዲያብዱ በቡና አስጠጣ ይኮርፋሉ ወይ ጠጣ ወንድም። እሺ፣ ፋኖ የወያኔ መንገድ ጠራጊ ነው። Okay ቀጥታ አታዳምጣ፣ አሁን አፈን አትክፈቱ፣ አትሳድቡ። እስኪ እናንተንም ትሳደባላችሁ። ካልተሳደባችሁ እኮ አትወጡ። ስለምትሳደቡ እኮ ነው block የምትደረጉና የምትወጡት። ከዛም ወጣችሁ፣ ከዚህም ወጣችሁ፣ ከቲክቶክ ሶስት አሁን ሶስት አየር ላይ ያሉ በሶስት በአራት ቦታ አለ እየጠራራችሁ ትወጣላችሁ። ከዚህ ስትባረሩ እዛኛው ትገባላችሁ፣ ከዛ ስትባረሩ እዚኛው ትሄዳላችሁ። ምን አለ አርፋችሁ ብትቀመጡ ባትሳደቡ። ይሄ ነው ያለው። ስለዚህ ነው አብቾ ያለ በሃይማኖቱ የተደበቀ አለ እኮ፣ በዘር በሃይማኖት የተደበቀ አንተ በሙሉ የግብፅ ቅጥረኛ ባንዳ፣ ሀገር ሻጭ ከሃዲ፣ ለአማራ ተቆርቋሪ፣ ለኦሮሞ ለትግሬ ተቆርቋሪ መስለህ አገር የምትገል አንተ ጋር ሂሳብ አለን ይላል አብቾ። አዳምጥ የሚለው።
ሁሉም ሰው ነው፣ ሁሉም ኢትዮጵያዊ ነው፣ በጋራ እንኑር የሚለው ደግሞ ቦታ የለውም። በዚህ ዘመን በሃይማኖት ውስጥ በዘር ውስጥ የተደበቀ ፖለቲካ ካልሆነ በስተቀር።
ዋሸ ኮርዳይት እስኪ ዋሽ በል፣ ዋሽ ወይ እስኪ ዋሽ በል አውራ አትችልም። ለዚህ ነው የተበታተነው ፋኖ እንገናኝና እንታረቅ ሲል ጥሪ ያቀረበ። እንዴት ይሆናል? ደም ተቃብተ ያ ሁሉ የእስክንድር ጦር አልቆ፣ ያ ሁሉ የመሬ ወዳጆ ጦር አልቆ፣ ያ ሁሉ የዘመነ ካሴ ጦር አልቆ፣ ያ ሁሉ አርበኛ የሚባሉ ተገለውና አልቀው ቤት ምኩል ነው መታ 11ኛው ሰዓት ላይ በቃ በጋራ እንዋጋና የት አለ? 2017 እኮ መግቢያችሁ ነበር። እኛ በ2017 ቤተ መንግስት እንገባለን ያላችሁን ቃል እየጠበቀ ነው ህዝቡ ያለው። እናንተ ከመግባታችሁ በፊት ስንት እናንተን አምኖ የገባ አለ ፋኖ አዲስ አበባ ጉድ አደረጋችኋቸው እኮ። ወይኔ እንዲያው ቦቴ እንመለስ እንዲ እንዲያው እዛው እንመለስ እንዲ ይላሉ እኮ እዚህ ቁጭ ብለው።
ሻዕቢያ ራሱ ተስፋ ቆረጠ። ሻዕቢያዎች ራሳቸው የገቡ ሻዕቢያዎች ተስፋ ቆረጡ። እየወጡ ነው ያሉት፣ ወደ የመን እየሄዱ ነው ያሉት። በቃ ብታባይ አይገባም፣ ሻዕቢያም አይገባም፣ ህወሓትም አይገባም። አሁን ደግሞ ያው አሰሳ ተጀምሯል። ጠፉ በሙሉ የሚፈልጉት 400 squad ገዳዮች ናቸው ከሻዕቢያና ከትግራይ የገቡት። 3 ቀናቸው ነው ከገቡ። ትናንት ከፍተኛ አሰሳ ነበር አዲስ አበባ ላይ እነሱን ለማግኘት። በሙሉ አድራሻ ቀይረዋል። ከቦታ ቦታ እንደ ፌንጣ እየሮጡ sniper ይዘዋል። ያልያዙት መሳሪያ ያለ አደንዛዥ ዕፅ ይዘዋል። Sniper ይዘዋል። Silencer ይዘዋል። ስለታማ ነገሮች ሁሉ ይዘዋል። 400 ናቸው የገቡት። ግማሹ በአፋር በኩል ነው የገቡት። ተጠንቀቁ ነበር። አፋር ተጠንቀቁ፣ አፋሮች አስቡበት እያልኩ ጮህ ነበር። በአፋር በኩል ነው የገቡ ያሉት። ግማሹ በጎንደርና በጎጃም በኩል የገቡ ነው ያሉት። መሀል ከተማ ወረድ ረግጠዋል። 400ዎቹ ገብተዋል። እዚህ ዝርዝራቸው ደርሷል። እዚህ መንግስት ጋር ደርሷል። ኢንሳ እየተከታተላቸው ነው ያለው። Artificial ይዟቸዋል ያለው። ስለዚህ ነው አዲስ አበባ መግባታቸውን ያወቀው ተቋም በተለያየ መልኩ በካሜራ search አድርጎ እየያዛቸው ነው ያሉት። ትናንትና ምሽቱን በነበረው ኦፕሬሽን ነበር። ትናንትና ከተማ ውስጥ አይታችሁ ከሆነ በየቦታው ትናንት በነበረው ኦፕሬሽን ላይ almost የተወሰኑት ተለቅመዋል። ያውም እነሱም ከነበሩበት የነበረበት አድራሻ ወጥተው ሌላ ሆቴል ስም ቀይረው፣ ይገርማቸዋል። ከአስመራ ሲነሱ ሁለት መታወቂያ ይዘው ነው የተነሱት። ከአስመራ ሲነሱ ኢሳያስ አፈወርቂ ለዚህ ነው አይተኛም ብለን የምንላችሁ። እዚህ አሁንም እኔ ለንጹሐን ኤርትራውያኖች እረፉ እያልኩ ተጠንቀቁ እያልኩ ነው ያለሁት። አያገባኝም። እኔ እየነገርኩ ነው ያለሁት፣ እረፉ እያልኩ ነው ያለሁት። በነሞርዳፋ ቻ ተደፋ የሚል ጨዋታ እንዳይጀምርባችሁ ለራሳችሁ መክራችሁ። ግን ምልኬትም እንደማታመልጡ አያችኋል። 400ችሁን ለምን 500 አልሆናችሁም? ለምን 300 ብሎ መረጃው አልመጣም? 400ዎቻችሁ ከህወሓትና ከሻዕቢያ ተዋቅራችሁ ሰልጥናችሁ እንደገባችሁ መመሪያው ወጣ። አያችሁ፣ ትክክለኛ ደግሞ አሁን ስናገር ይደነግጣል ሻዕቢያ፣ ህወሓት ይደነግጣሉ። እንዴት 400ዎቻችን ታወቅን ነው የሚሉት። ፎቶውን ፎቶን አሁን መልክ ይችላል ከፈለግን፣ አላስፈላጊ ስለሆነ ነው እንጂ። ስለዚህ አሁንም ይሄ እንደተጠበቀው ነው። እግዚአብሔር እንደተናገረኝ እግዚአብሔር ሰውዬ ጉዳይ ግራ ገብቷቸናል። ይሄ ነው ያለው። ስለዚህ አሁን ወሬና ፕሮፓጋንዳ የድሮ ታሪክ እያወሩ ነው። እኔ አንድ ታሪክ ልናገርና ከዛ በኋላ ፕሮግራሜ ልዝጋው። የነ አሳምነውና የነ አምባቸው የአማራ ክልል ግድያ ከነ ኢንጂነር ስመኝ ጀምሮ ሻዕቢያ እና ህወሓት እንዴት አድርገው እንደገደሏቸው ሚስጥሩን አውቀዋለሁ። የመጀመሪያ የህዳሴ ግድቡ ነው የዚህ ሁሉ ሚስጥር ባለቤት። ኢንጂነር ስመኘው የተገደለው ህወሓቶች እንደገደሉት መረጃውም አለ ማስረጃውም አለ። ምክንያቱም በህዳሴ ግድቡ ላይ የሲሚንቶ አቅራቢ፣ የብረት አቅራቢ፣ ገንዘብ ተከፋፋይ፣ ገንዘብ መዳቢ አሁንም አለ። ብዙ ኮንትራክተሮች አሉ። በህዳሴ ግድቡ ላይ ብረት አቅርበው አሸዋ አቅርበው ጠጠር አቅርበው ገንዘብ ያልተከፈላቸው እኮ ማለት ናቸው። በሙሉ ገንዘቡ ተበልቷል። የዘዛ ሁሉ ገንዘብ የህዳሴ ግድብ ገንዘብ ተበልቶ አሜሪካን ሀገር real estate ተገዝቶበታል። አረብ ሀገር ሞል ተሰርቶበታል። ቻይና ኢንዱስትሪ ፋብሪካ share ገዝቶበታል። የዚህ ምስጢር የገንዘቡ ምስጢር ያለው ማን ነው? ኢንጂነር ስመኘው ጋር ያለው። ስለዚህ ኢንጂነር ስመኘው ያንን ሰነድ ይዞ ከወጣ ብዙ የህወሓት ባለስልጣኖች ይጠየቃሉ። ዛሬ እና አቦ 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 የምትሉት በጥቅምት 24 ጦርነት ባያልቁ ኖሮ ጠቅላላ የህዳሴ ገንዘብ ያለው እነሱ እጅ ነበር የነበረው። ዛሬ ሊክዱት ይሞክራሉ። ኢንጂነር ስመኘውን አሁን መንግስት እንደገደለው አይደለም። የኢንጂነር ስመኘው ግድያ የብዙ ቢሊየን የህዳሴ ግድብ ገንዘብ እንደሆነ ሚስጥሩ አለ። እናውራው ካለ ማውራት እንችላለን። ያችን ሰነድ ከእጁ ላይ ለመውሰድ ነው። መኪና ውስጥ የተቀመጠበት ቦታ ጠዋት ቡና ጠጥቶ ወጥቶ ሰነዱን አንድ ቦታ አድርሶ ሲመለስ ሁለተኛውን ሰነድ እራሰው እጅ እንዳይገባ ሲባል ነው መኪና ውስጥ ገለውት ይሄዱ። አስገዳዩ ማን ነው? ደብረ ጽዮን ነው ያስገደለው። ቢሾ የተቀበለው ደብረ ጽዮን። የዚህን ጉዳይ ዳንኤል ቢናገር ደስ ይለኛል፣ ያውቀዋላ። እኛ ይሄንን ነገሩን ብላችሁ ካላችሁ እነግራችኋለን። እኛ ከነ ቪዲዮ ነው የምናመጣላችሁ።
እኔ ነገሩ ስለ እናንተ አሁን ሰሞኑን ስሙ ስላነሳችሁት እንደው እናውራው ካል እናውራው ብዬ አወጣሁኝ እንጂ ማውራት አስፈላጊ አይደለም። ታውቁታላችሁ፣ እንተዋወቃለን። እኔ የእናንተ ጉዳይ እኮ የገረመኝ እኮ አምባቸውን አብይ ገደለ ያላችሁ ጊዜ ነው። አምባቸው ያኔ ነው የእናንተ ፖለቲካ የከሰፈው፣ ያኔ ነው። ያኔ ቀኝ እጁ ጃር ሰዓረ፣ የአብይ ብቸኛ ቀኝ እጁ ማን ነው? ጃር ሰዓረ። ጃር ሰዓረን ትላንትና አራት ጊዜ ህወሓት ላይ ግድያ ሙከራ አድርጎለታል። ለምን? ኢትዮጵያዊ ነኝ እኔ፣ እንደ ትግራዋይ ሳይሆን ጀነራል የሆንኩት እንደ ኢትዮጵያዊ ነው የሀገር ጀነራል የሆንኩት ብሎ ስላለ ብቻ። ስንት ጊዜ ሞከራችሁት ልትገሉት ጃር ሰዓረን? ህወሓቶች ስንት ጊዜ ሞከራችሁ ጃር ሰዓረን? እኔ እንኳን ሶስት አውቃለሁ፣ ሶስት ጊዜ አውቃለሁ። መጨረሻ ላይ ግን ያው የጥቅምት የጥር 16ቱን ኦፕሬሽን ዘረጋችሁ። እዛ ላይ መዓት መገደልና መወገድ የነበረባቸው ሰዎች ነበሩ። ከነሱ መሃል ጃር ሳረንም target ውስጥ ከታችሁ ገደላችሁት። ከናምባችሁ ጋር አሳምነውንም ማስወገድ ስለፈለጋችሁ ነው ያስወገዳችሁት። ምክንያቱም እስር ቤት ውስጥ ሞት ፍርድ ፈርዳችሁበት አብይ ስለፈታው ትበሳጩ ነበረ። ወጥቶ ይበቀሉናልም ትሉ ነበር። ጀነራሎች ስሉ ነው። ጀነራል አሳምነውም ጀነራል ነው። ጀነራል ተፈራም ጀነራል ነው። ሌሎቹም ጀነራሎች ከወጡ ይበቀሉናል ብላችሁ ትፈሩ ስለነበር መገደል ነበራችሁ ታውቁ ነበር። ለዚህ ነው ያን ኦፕሬሽን ስትፈጥሩት ገና አሳምነውን ሆይ ሆይ ስትሉት እኛ እናቅ ነበር ጨዋታው። በአንድ ድንጋይ ሶስት ወፍ ነው የገደላችሁት እኮ እናንተ። ሰዓረን ገደላችሁ፣ አምባቸውን ገደላችሁ፣ አሳምነውን ገደላችሁ። ሶስቱንም ደግሞ የብቅር የአብይ ወዳጆች፣ አብይ የሚወድላቸው ሶስቱንም ሶስት ወዳጆቹን በልታችሁ እንደገና ነው አብይ እንትና ብላችሁ ሌላ ድራማ ጀመራችሁ። እኔ ህወሓትን አውቃችኋለሁ። የሲሲሊ ማፊያዎች ናቸው እናንተ። የሲሲሊ ሀየሎምን የገደላችሁ ጊዜ ነው የእናንተ ቁማር ይበቃላችሁ። እናንተ የረከሳችሁት የወደቀታችሁት ጃር ሀየሎምን የበላችሁት ጊዜ ነው። ከዛ በኋላ እናንተ ፖለቲካ የላችሁ ፖለቲካ ምንም ፖለቲካ የላችሁ። እኔ የህወሓት ፖለቲካ ጃር ሀየሎም ከተበላ በኋላ አልቆላችኋል። እናንተ የጀሚል ሸዋሸዋ ነው። ጀሚል ገደለው የተባለው ጨዋሸዋ ነው፣ ቁማር ነው። እንድሪያስ እሸቴ የነበረ ሸዋሸዋ ነው። ኦሎምፒያ መጠጥ ሲጠጡ ሴቷ ቆማ ሸዋሸዋ ነው። እንዴት እንደገደላችሁት እናንተ ታውቃላችሁ። ምክንያቱም ብዙ ታዋቂ ሰዎችን ህወሓት ገድሏል። ይሄ እኮ አዲስ ነገር እኮ አለ። የወልቃይቱን ባለ ሀብት በምን እንደገደላችሁት ስለ ውስጥ ሳንገባ እንዴ ገደላችሁት እኮ ባለሀብት እናውራ እንዴ ስለ ህወሓት። ሙያችሁም profession ኣችሁም በመርዝ ሰው መግደል ነው። መርዝ እንኳን እኮ እናንተ የአንድ ሳምንት መርዝ አላችሁ። ከአንድ ወር በኋላ የምትሞቱበት መርዝ አላችሁ። ከ2 ወር ከ6 ወር በኋላ እኮ ሰው የሚሞትበት መርዝ ዛሬ ተበላላችሁ። እናንተ ስትሰሩም ስትኖሩም ያደጋችሁት ህወሓት በዚህ ነው። ስለዚህ አሁን እንደገና ደግሞ ተገልብጣችሁ መጣችሁ በሌላ ሿሿ ልታጫውቱን ትሞክራ አትችሉም፣ አትችሉም። ፖለቲካ መገልበጥ ትችላላችሁ። አሁን ጄሪ ስታሊን ወጥቶ ምንድን ነው ያለው? አይጥ ነው ያለው። የሚያስምናል ስታሊን ጄሪ አሁን ወጥቶ ስለ አምባቸው ያወራል፣ ስለ አሳምነው ያወራል። አይገርም? አያሳዝንም? ጄሪ ኤርሚያስ ምን አለው? ቆይ ምንድን ነው ያለው? ኤርሚያስ ቆይ፣ ኤርሚያስ ቆይ።
ወንዶች፣ ሰባት ወንዶች።
አይወዱም ኤርሚያስ።
አንድ ይሄ አዲሱ ድመት ሲፈላሰፍ ሳየው ነበር።
አዲሱ ድመት ነው የሚለው። አዲሱ ድመት ጄሪ። አሁን የጄሪ ፖለቲካ ለማን ይመቻል? አሁን ጄሪ ፖለቲካ ምን ያውቃል? ምን ያውቃል? ገብታችሁ ጄሪ ብራቮ ናይ ጄሪና ናይ ተጀሪና ናይ ተጀሪ ምን ያውቃል ፖለቲካ ጄሪ? ለራሱ ራሱ የተናገረው የማይገባው አእምሮ ዘገምተኛ የእሱን ፖለቲካ ይዛችሁ ስለ ድሮ ታሪክ ላይ ያለ ተብሎ ትፈልጋላችሁ። አይጣለው ኤርሚያስ ምንድን ነው ያልከው? ኤርሚያስ ተናገር ነገር።
አንድ ይሄ አዲሱ ድመት ሲፈላሰፍ ሳየው ነበር። ይሄ ከሻቢያ ጋር የተጣበቀ እዚህ ዲሲ የሚኖር አዲስ ድመት አለ።
ኢሳያስ አፈወርቂ ጊዜ
እዛ አስመራ ድረስ ሄዶ የኢሳያስ እግር ልሶ የመጣ አዲስ ድመት አለ።
አዲስ
ማፈሪያ። እኔ እውነቴን ነው የምልህ፣ እሱ ልጅ ሳየው አሁን አሁን ብዙ አላየውም። በነገራችን ላይ የሆነ የሚዘገንነኝ ነገር ስላለ ነው የማላየው።
ኧረ አይታይም፣ ይታያል።
ልክ ስመለከተው የአንድ ወቅት የተናገረው ነገር ነው ጭንቅላቴ ላይ የሚመጣው።
በዘመኔ ኢትዮጵያ ስትፈርስ ማየቴ ነው ያለው። በዘመኔ እኮ ነው ያለው። ጦርነት የባህላዊ ጨዋታችን ነው። የትግራይ ህዝብ ከአማራ ጋር ያለን ሂሳብ ወርደህ አወራርድ። ከአማራ የተጋባ ትግራዋይ ተፋታ ሲል የነበረ ሰውዬ ዛሬ የትግራይ ተቆርቋሪ፣ የአማራ ተቆርቋሪ አክቲቪስት ሆኖብህ ሲመጣ ስትቀበል ከአንተ በላይ ደንቆሮ ማን አለ? እውነቱን የተናገረው እውነትን ነው። እኔ መስማማለሁ ሀሳብ።
የ78 ዓመት አያቴን ሰባት የሻዕቢያ ወታደሮች ደፈሯት። እሱ ነው በቃ ልክ ሰውየውን ሳየው ይሄ አዲሱን ድመት አስመራ ሄዶ የመጣውን የነደብረ
የ78 ዓመት አሮጊት አያቴን 16 ሻዕቢያ ወታደሮች ተፈራርቆ ደፍሯታል። ሴትዮዋ እኮ ሞሎክሴ ናቸው እኮ እና አያቱ ማለት ነው። ሞሎክሴ ናቸው። ሰምታችሁ ፕሮግራም ላምጣላችሁ። የ76 ዓመት ሞሎክሴ አያቴን ሻዕቢያ ለ16 ተፈራርቀው ደፍሯታል። Live ነው የተናገሩ። አሁን ኤርሚያስ እሱ ትዝ ብሎት ነው። ያንን ያክል ክፋት ያወራላቸውን ሰዎች ዛሬ ኢሳያስ አፈወርቂ እግር ላይ ወድቆ ተመልሶ ኢሳያስ ብሎ ሲልህ ምን ትላለህ? ከዚህ በላይ ጭፍንነት አለ እንዴ? እሱ ዘግኖት እኮ ነው ኤርሚያስ። ከዛ በኋላ ይላል ኤርሚያስ
አያቴን ሰባት የሻዕቢያ ወታደሮች ደፈሯት።
17 17።
እሱ ነው በቃ ልክ ሰውየውን ሳየው ይሄ አዲሱን ድመት አስመራ ሄዶ የመጣውን የነደብረ ጽዮን ልጅ ሚዲያ የተቆጣጠረ ሳየው ገና እኛ ያ የ78 ዓመቱ አሮጊት ነው ጭንቅላቴ ውስጥ የሚወጡት። እና እነዛ ሰባት ወንዶች ደግሞ የኤችአይቪ ኤድስ ህሙማን አያቴን ነው እንደሱ ያደረጉት የሚለው ንግግሩ በቃ ሰውየውን ባየሁት ቁጥር በፎቶም ይሁን በምን ያ ነው። አንዳንዴ የሆነ ነገር stick ያደረግባችሁ ይጣበቅባችሁ የለ፣ እሱ ነው የሚጣበቅብኝ። ኢሳያስ እግር ላይም ሲወድቅ እንኳን የ78 ዓመት አያቴን ደፈርካት ብሎ እግሩ ስር የወደቀ ነው የሚመስለኝ። በነገራችን በቃ እኔ ሰው እንደማይመስለኝ ታውቃላችሁ። ከልቤ ነው የምናገረው። ይሄ ፖለቲካ ምናምን አይደለም።
ትክክል ነው።
በዚህ መጠን ለካ ሰው መቆሸሽ ይችላል የሚለውን ቆሻሻነት ከሱ ነው ያየሁት። በአያቱ ማህፀን የሚታጠብ ማለት ነው። ከአያቱ ማህፀን የአያቱ ማህፀን ለሰባት የተደፈረች የአያቱን ማህፀን እንኳን ደፈራችኋት ብሎ አስመራ ሄዶ ኢሳያስ እግር ስር የወደቀ ማለት ነው። ቆሻሻ። እኔ ሰው አይመስለኝም። ከምሬን ነው የምላችሁ፣ ሰው አይመስለኝም። አሁን በቃ ጭንቅላቴ ላይ የሚመጧት እኛ አሮጊት፣ እኛ ምስኪን አሮጊት፣ ሰባት የተደረደሩ ወታደሮች የኤችአይቪ ኤድስ ህሙማን ተራ በተራ እኛን አሮጊት ሲደፍሩ እሱ ቆሞ ሲመለከት፣ ይሄ ያልኳችሁ ሰው ቆሞ ሲመለከት፣ ከዛ ኢሳያስ ጋር ሄዶ እግሩ ስር ወድቆ እንኳንም ደፈራችኋቸው፣ እንኳን አያቴን ደፈራችኋት፣ ይቅርታ አድርጉልኝ፣ ሌላም በሚቀጥለው መድፈር ካለባችሁ ድፈሩ፣
እህቴ ያለች ደግሞ
ለእኔ ግን 450 ሺህ ዶላሩን ስጡኝ።
አዎ እንግዲህ ይሄን ያመጣሁላችሁ ዝም ብዬ ነው ያመጣሁላችሁ፣ እንደው ለትዝብት ነው። ምን ያክል ፖለቲካው እንደተበላና ፖለቲካው ምን ያክል እንደረከሰ ላሳያችሁ ነው። ህወሓት ከዚህ በኋላ ነፍስ የለውም። ለዚህ ነው ትናንትና አሸንዳ በዓል ሲከበር ደብረ ጽዮን የሚባል ስሙ እንዳይጠራ ተባለ። ደብረ ጽዮን የሚባል፣ ህወሓት የሚባል በአሸንዳ በዓል ላይ እንዳይገኝ ተደርጎ እንደዚህ ነው። Of course እዚህ ሀገር night ሁሉ ተጨፍሯል። እዚህ አዲስ አበባ ላይ መረጃ አለኝ፣ ማሳየት እችላለሁ። ተጨፈረ፣ ወር ገንዘብ ሁሉ ተረጨ፣ ውስኪ ተረጨ። እነማን ናቸው እናውቃለን። በአብዛኛዎቹ ከውጭ የመጡ ናቸው። ኤርትራውያኖችና የትግራይ ልጆች ናቸው። ጥምዶ ናቸው የመጡት። አዲስ አበባ በየቦታው of course በቪዲዮ ተይዘዋል። ማማ እንደሆኑ ሲጨፍሩ፣ ገንዘብ ሲረጩ፣ ምን ሲሉ ምናምን ጥምዶ ይባላሉ። እነሱ ናቸው። ከ400 squad ኦቹ መካከል 200ዎቹ ከውጭ ነው የመጡት። በየ night club ኡ ነው ያሉት፣ እየተጨፈሩ ነው ያሉት።
ሰሞኑን መረጃ ትሰማላችሁ። አሁን ብናገሩ ዋጋ የለውም። ጽምዶ ይባላል። ከአሜሪካ የገቡ አሉ፣ ከኤሮፕ የገቡ አሉ፣ ከአረብ ሀገር የገቡ አሉ፣ በአፋር በኩል የገቡ አሉ፣ በትግራይ በኩል ቀጥታ የገቡ አሉ፣ በጎንደር በኩል የገቡ አሉ። ከመንግስት እይታ ውጭ አልወጡም። ስለዚህ አሁንም አካባቢዎች ማህበረሰቡ አካባቢዎችን ጠብቁ፣ አይናችሁን አቅንታችሁ ሂዱ። ይሄ ነው ያለው። ስለዚህ የህወሓት ባለሀብቶች በገዛ ሀገራችን አዲስ አበባ ላይ ተቀምጠው ሻዕቢያ በገዛ ሀገራችን ላይ ባለሀብት ሆነውና ሀብት ይዘው ሊገሉና ሊያስገድሉን ስለማይችሉ የኢትዮጵያ መንግስት አይኑን ገልጦ እንዲከታተላቸው መረጃ ወጥቷል፣ ማስረጃ ወጥቷል። Artificial intelligence ትልቅ ስራ ይሰራ ነው ያለው። ኢንሳ ትልቅ ስራ ይሰራ ነው ያለው። ስለዚህ ከዚህ በኋላ እችን አሮጌዋን ዓመት ከጨረስን በኋላ በአዲሱ ዓመት በኋላ ከአዲሱ ዓመት በኋላ ጠንከር ያለ ፈስ የሚፈሳ ወንድ አይኖርም። የጠነከረ ፈስ፣ ድምፅ ያለው ፈስ የሚፈሳ ወንድ አይኖርም። ይህ ግልጽ ነው። ይሄ ነው ወይ? Hello፣ እሺ፣ እሺ፣ መጣሁ። እሺ፣ ይሄ ነው ያለው። ይሄን በደንብ አድርጋችሁ አዳምጡ። ከመስከረም 1 በኋላ እመኑኝ፣ ከመስከረም 1 በኋላ ጠንከር ያለ ፈስ የምትፈሳ ፍናፍንት ካለ፣ ጽንፈኛ ካለ እመነኝ ከፍተኛ የገንዘብ ሽልማት ይደረግልሃል። ከፍተኛ ገንዘብ ሽልማት ቆርዳይት ነው የሚሸልመኝ ሽልማት። አትኖርም። በመጀመሪያ ደረጃ አንተ ራስህ ብንድ ብለህ ተነን የምታልቀው ቅንቅና። ይሄ ነው ያለው። ስለዚህ ውድ አድማጮቼ እንግዲህ እንደነገርኳችሁ ጳጉሜ 2 ቀን ታሪካዊ ቀን ሆኖ ይከበራል። የ13 ዓመት የጽናትና የትግል ዓመታችን፣ 3 ዓመት የጎህ ቴሌቪዥን anniversary ይከበራል። የሚቀር የለም። ገና ካሁኑ ድምቅ ብሏል በዓሉ። በዓል በዓል እየሸተተ ነው ያለው። ስለዚህ ድላችን የሚበሰርበት፣ ጀግንነታችን የሚኮራበት ቀን የሚገለጽበት ቀን ስለሆነ ሁላችሁም በዛ ቀን ላይ እንግዲህ ሀሳባችሁን ለዚህ ሻዕቢያ እናጠፋቸዋለን። ግብፅንማ መሳሪያ ሰጥሻለሁ አልኳት። መሳሪያ ሰጣለሁ፣ ምንም ባዶ እጃችሁን ነው አልኳቸው። መሳሪያ ከኛ፣ ጥይት ከኛ፣ ታንክ ከኛ፣ ድሮን ሳይቀር ከኛ፣ ሰራዊት ብቻ ይዛችሁን እና ተዋጉ አልኳት። ግብፅን ፈርቶ ፈስ ፈስ ፈሰናል ሲሲ። ስለዚህ ይሄ ነው ያለው እና ውድ አድማጮች እንግዲህ አሸንፈናል። ከአሁን በኋላ ጽዳት ነው። ጽዳት አማራ ክልል በጣም እጅግ በአመርቂ ሁኔታ እየጸና ነው ያለው። እንግዲህ የፋኖ ኃይል፣ ጽንፈኛው ፋኖ ኃይል ተከቧል። እንደራደር፣ አንድ እንሁን፣ እንካበብ እያለ ነው ያለው። ይሳካል አይሳካም ሌላ ጉዳይ ነው። እሱም በሂደት እናየዋለን። እንግዲህ ሸኔ ያው እንደምታውቁት ነው። የለም already በቃ አለቀ። የሸኔ ጨዋታ እዚህ አለቀ። ጁንታ ህወሓት ራሱ የትግራይ ህዝብ በላው። በቃ ከመሀል ከተማ የተባረረው ህወሓት ከትግራይም ተባረረ። የት እንደሚገባ አላውቅም። ወደ ኤርትራ ገብቷል አሉ ተባሮ። ህወሓት ወደ ኤርትራ ገብቷል ከትግራይ ተባሮ። ይህን እየሰማን ያለውን አጣርተን እንመጣበታለን። ስለዚህ ኢትዮጵያ በከፍታ ማማ ላይ ሄዳለች። ጠቅላይ ሚኒስትሩ እመኑኝ ብሎ ያለው ይህን ነው። ይህን በደንብ አድርጋችሁ አዳምጡ። ስላለ ለመጨረሻ ጊዜ ፕሮግራማችን ከዛ
አራት ጀምሯል። የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። ቤት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች። ልጆቿ ኮራ ብለው በማያፍሩበት ፓስፖርት የሚንቀሳቀሱባት ሀገር ትሆናለች። አሁን ሁሉም ዓለም በሩን እየዘጋ ነው ያለው። ቪዛ እየከለከለ ነው ያለው። አትምጡብኝ እያለ ነው ያለው። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። የኢትዮጵያን ብልጽግና መጠራጠር አያስፈልግም። እንዲከወን እንዲታይ ግን መትጋት ያስፈልጋል፣ መልፋት ያስፈልጋል። እና ኢትዮጵያ ትበለጽጋለች፣ የአፍሪካ ምሳሌ ትሆናለች። ልጆቻችን ከልመና ተላቀው ይኖራሉ። ያ እንዲሆን ብልጽግናና የመደመር መንግስት አበክሮ ይሰራል። ውጤቱንም ካለ ጥርጥር ይጨብጠዋል።
ዋሸው ይህን ጠብቅ። ለዚህ አብዝተህ ጸልይ። እያንዳንድ ኢትዮጵያ ይህ እንዲሆን አብዝተህ ጸልይ። ጨርሰናል። ያሳች በኩል ነው ያለው። እንግዲህ ኮሪ አንተ ጀግና ነህ። ልፋትን እግዚአብሔር ይክፈል። አሜን። እናንተም ጀግኖች ናችሁ ሁላችሁ።
ዜና ያለው። በርቱልኝ። ክብር ለሚሰጠው አሁን ክብር እንሰጣለን። እንደነገርኳችሁ ነው። ጎህ ላይ ሁላችሁም አሻራ አስቀምጡ። ጎህ ወሳኝ ቤታችሁ ነው። ጎህ ላይ አሻራ አስቀምጡ። ክብር ለሚሰጠው ክብር እንሰጣለን። ክብር ለኢትዮ ኤርትራ ህዝቦቻችን። አሁንም እንደ ህዝብ ችግር የለብንም እኛ። ክብር ለጀግና ታጋይ በገሬ ንስር አሞራ ማርሽ ቀይር መሪያችን ጠቅላይ ሚኒስትር ዶክተር አብይ አንድ ቁጥር እናደርጋለን። ለጀግናው መከላከያ ኃይላችን፣ ለምድር ኃይላችን፣ ለባህር ኃይላችን፣ ለአየር ኃይላችን፣ ለፌዴራል ፖሊስ፣ ለደህንነት ተቋሞቻችን፣ ለኢንሳ artificial intelligence እና መሰል ተቋሞቻችን በሙሉ፣ ለለውጥ አራማጆች በሙሉ አንድ ቁጥር ታደርጉኛላችሁ። ወዳችኋለሁ። ሰላማችሁ ብዝት ይበል እያልኩኝ ፕሮግራማችንን ለዛሬ በዚህ እንዘጋለን። በርቱልኝ፣ ሰላም ሁኑልኝ እያልኩኝ እስክንገናኝ ድረስ ሰሉት እያልኩ በዚህ እዘጋለሁ።